እዚህ ምን ታደርጊያለሽ?
እንዴት እየተንከባከብሽ እንደሆነ ለማወቅ። እጅሽን ደግሞ ለምንድን ነው ያሰረሽ? ምን አመልጣለሁ ምናምን አልሽ እንዴ?
አልገባኝም። ቆይ እንደዚህ ማድረጉ ለምን አስፈለገ?
እራስሽ ነሽ እንደዚህ እንዳደርግ ያስገደድሽኝ። በማያገባሽ ነገር ገባሽ።
ምኑ ነው ማያገባኝ? የኪራ ልጅ እንዳልሆነ እንዳልናገርብሽ ነው ወይስ እርጉዝ እንዳልሆንሽ ስለምናገር?
አሁን ምንም አታመጪ። እርጉዝ ነኝ፣ ግን ልጁ የኪራ አይደለም። ግን ደግሞ single mom መሆን አልፈልግም።
የዛን ቀን ማታ ምንም አልተፈጠረም ማለት ነው።
ምንም ተፈጠረ አልተፈጠረ ለእኔ ምክንያት አይደለም እሱ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ እጅጉን በጣም ሰላም ነኝ። ሰላም ጤና ፍቅር በያላችሁበት ብዝት ይበልላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ share፣ like በማድረግ አበረታቱኝ ማለት ነው። ዛሬም በድጋሚ መጥቻለሁ። ዛሬ በድጋሚ ስመጣ ጽናት ተከታታይ ድራማ ክፍል 29 ነው ይዤላችሁ ብቅ ያልኩት ማለት ነው። ጽናት እንግዲህ ክፍል 28 ላይ ታግታ ነበረ። የፓስፖርት ፎቶ ለማውጣት ከናሆም ጋር ከቤት ወጥታ ናሆም እስከ ሰፈር አካባቢ ሸኝቷት ወደ ኋላ ተመልሶ ነበረ። እሱ ሸኝቷት ከሄደ በኋላ አንድ የማታውቀው ሰው ከኋላዋ መጥቶ ሰላም ብሏት ራሷን እንድትስት አድርጎ ይዟት ሂዷል ማለት ነው። ይሄን ያደረገችው ደግሞ ሶሲ ናት። ሶሲ ሚስጥር እንዳይወጣባት የልጁ የኪራ ልጅ እንዳልሆነና ወይም ደግሞ እንዳላረገዘች እናገራለሁ ብላ ጽናት ስትላት ያ ሚስጢር እንዳይወጣባት ግዴታ ጽናትን ማሳገድ ነበረባትና ጽናትን አሳገደቻት ማለት ነው። ጽናት ታግታ የማታውቀው ቦታ ላይ ነው ራሷን ያገኘችው ማለት ነው። ነገር ግን ዛሬ ሽንቴ መጣ፣ ሽንት ቤት ውሰዱኝ በማለት ቀስ ብላ ከዛ አምልጣ ወጥታለች ማለት ነው። ቤት ላይ ግን ኪራ በጣም ሲጨነቅ ነበረ። እንዲሁም ደግሞ ናሆም ጠጥቶ ከመጠጥ ቤት ወይም ደግሞ ከጭፈራ ቤት ነው ኪራ ጽናትን ሊፈልጋት ሄዶ ጽናትን አጥቶ ናሆምን ብቻ ይዞ ወደ ቤት የመጣው ማለት ነው። ናሆም የታለች ጽናት ብሎ ሲጠየቅ ምንም መልስ አልነበረውም። እስከ ቤት ድረስ ሸኝቻት ነው የወደ ኋላ የተመለስኩት፣ አልገባችም እንዴ ብሎ ሰክሮ ነበረ። እሱ የሚያወራውን አያውቅም። ከዛ በኋላ ወደ ቤት ይዞት መጥቶ ቤት አስቀምጦ ትንሽ ከተረጋጋ ከተኛና ከዛ በኋላ ሲጠይቁት በጣም ደንግጦ ነበረ። እንዴት አልገባችም እስካሁን ብሎ ማለት ነው። ከዛ በኋላ ግን ፖሊስ ጣቢያ ማመልከት አለብን ብለው ሲያወሩ ቤቲ ተጠይቃ ነበረ። ቤቲ ይቺ ልጅ ምን አንድ ነገር ትሆንና አልለቅሽም ከአንቺ ራስ አልወርድም ብሎ ሲላት ነበረ ማለት ነው ኪራ። ቤቲ ደግሞ okay እንደዚህ ከሆነማ እቺን አጋጣሚ መጠቀም አለብኝ፣ እቺን አጋጣሚ እጠቀማለሁ ብላ ራሷ እንዳሳገተች አድርጋ ማለት ነው። እኔን ካገባኸኝ ጽናትን ካለችበት አመጣልሃለሁ ወይም ደግሞ ጽናት በአሁን ሰዓት በእጄ ላይ ነው ያለችው ብላ ኪራን ታስፈራራዋለች ማለት ነው፣ እንዲያገባት ስለምትፈልግ። እሺ ጽናት ግን ምንም ነገር እንዳትሆን አንቺ ያልሽውን ነገር አደርግልሻለሁ አላት ማለት ነው ኪራ። ይሄን የሰማች ሶሲ ደግሞ በጣም ተናዳ ነበረ ማለት ነው። ምክንያቱም እሷ እሱን ለራሷ ለማድረግ ወይም ደግሞ ይዛ ለመሄድ ነው እንደዛ ያደረገችው ማለት ነው። ከዛን ቆይ አንቺ በምን ታውቂያለሽ የት እንዳለች ማን እንዳገታትስ እንዴት ታውቂያለሽ ብላ ቤቲን ስጠይቃት ነበረ ማለት ነው። ቤቲ ደግሞ ይሄንን ላንቺ ማስረዳት አይጠበቅብኝም፣ ለማንኛውም አሁን ጽናት በእጄ ላይ ናት ብላ ትላለች ማለት ነው። ሶሲ ደግሞ በጣም ተናዳ ስለነበረ በእኔ እጅ ላይ ነው ያለችው ጽናት፣ እኔ ላገናኛችሁ እችላለሁኝ፣ ድምጿንም ላሰማችሁ እችላለሁ ብላ ደውላ አግቷት የነበረው ሰው ጋር ደውላ ድምጿን አሰምታለች ማለት ነው። ጽናት ደግሞ ማንንም እንዳታምን አውቃ ነው እንደዚህ ያደረገችው፣ ሶሲን እንዳታምናት ኪራ ብላ አለችው ማለት ነው። ኪራ በጣም ተናዶ እየተከራከሩ እያሉ እንግዲህ ጽናት ሽንት ቤት መሄድ እፈልጋለሁ ብላ ባለች ሰዓት ነው ማለት ነው ለማምለጥ የሞከረችው።
እንደሞከረችውም ደግሞ ተሳክቶላት አምልጣለች ማለት ነው። አምልጣ ወጥታ በጣም እየሮጠች መታ ነበረ ማለት ነው። ወደ ቤት መታ ነበረ። ከዛ በፊት ግን ጽናት እዛ አድራ እጇን ታስራ ምናምን ነበረ ማለት ነው። እዛ ሄዳ ራሱ ሶሲ ለምን እዚህ መጣሽ ብላ ጽናት ስትጠይቃት እንዴት እየተንከባከቡሽ እንደሆነ ላይሽ ነው የመጣሁትኝ ብላ ትላታለች ማለት ነው። ቆይ ይሄ ሁሉ ለምን አስፈለገ? ያንቺ ልጅ እንዳልሆነ እንዳልናገርብሽ ነው ወይስ እርጉዝ እንዳልሆነሽ እንዳልናገርብሽ ነው ብላ ትጠይቃታለች ማለት ነው። እሱ አንቺን አይመለከትሽም፣ እርጉዝ ነኝ፣ ነገር ግን ልጁ የኪራ አይደለም፣ ከእንግዲህ በኋላ ምንም አታመጪም ትላታለች ማለት ነው። አንቺ እያየሽው ኪራን ይዤው እሄዳለሁ፣ ይሄ ኪራ የሚባለውን ሰውዬ እያየሽው ከእንግዲህ በኋላ ይዤው እሄዳለሁ ትላታለች ማለት ነው። ጽናትን ሶሲ ማለት ነው። እንደዛማ አይሆንም፣ እኔን ገለሽኝ አፈር ውስጥ ቀብረሽኝ ካልሆነ በስተቀር በጭራሽ እንደዛ አታደርጊም ትላታለች ጽናት። እንዳልሹም ገድዬሽ እዚህ አፈር ውስጥ ቀብርሻለሁ ትላታለች። በጥፊ መታት። ይሄን ሁሉ ከምታደርጊ አርፈሽ ብትቀመጪ ይሄ ሁሉ አይደርስብሽም ነበረ። አሁን ግን የማንም ጎረምሳ መጫወቻ ልትሆኚ ነው ብላ ትላታለች ማለት ነው። ጎረምሳን ያልሽው የምን ጎረምሳ? እባክሽን ሶሲ እባክሽን እንደዛ አታድርጊ ብላ ልትለምናት ብትሞክር እንኳን ሶሲ በጥፊ መታት ነው ከስሯ ዞር ያለችው ማለት ነው። ጽናት በጣም ደንግጣ ነበረ። ጎረምሳ የሚለው ቃል በጣም ረብሿት ነበረ፣ የሚደፍሯት እየመሰላት ማለት ነው። አምላኬ ሆይ እባክህን ይሄ ነገር አይሆንም፣ ፈጣሪ ሆይ አደራህን እያለች ፈጣሪዋን እየተማጸነች በዛ መሀል ነው እንግዲህ ዘዴ ፈጥራ ሽንት ቤት መሄድ አለብኝ፣ እባካችሁ ልቀቁኝ፣ ኩላሊቴ ሊፈነዳ ነው፣ ሽንት ቤት ሄጄ ልምጣ ብላ የጠየቀችው ማለት ነው። በዛን ሰዓት ነው እሺ አትጩሂ፣ በቃ አትጩሂ ብሎ አግቷት የነበረው ሰውዬ እጇን ፈቶ ወደ ሽንት ቤት እንድትሄድ ፈቀደላት ማለት ነው። በዛ ነው አምልጣ የወጣችው። አምልጣ ሰፈር ሁሉ ጠፍቷት ነበረ። በጣም ስትሮጥ ነበረ። ሮጣ ግን እንደምንም ብላ ቤት ደርሳለች። ቤት ስትደርስ ሁሉም ቁጭ ብለዋል ማለት ነው። ኪራ፣ ናሆም፣ ቤቲ፣ ሶሲ ሁላቸውም ቁጭ ብለው በጣም ግራ ተጋብተው ወደ ፖሊስ ጣቢያ መሄድ አለብን፣ በቃ ፖሊስ ጣቢያ ሄደን ማመልከት አለብን እያሉ እያለ ነው ማለት ነው። ከች ብላ የመጣችው እንደገባች እንኳን ምንም ሳትል ኪራ እሷን አትመናት፣ ውሸቷን ነው፣ ልጁ ያንተ አይደለም፣ አትመናት ነው ያለችው ማለት ነው። ምንም ቢሆን መናገር የፈለገችውን ነገር ተናግራለች። ለኪራ ለማገዝ ነበር አላማዋ። ይሄን ሁሉ ዋጋ የከፈለችው ለኪራ ነበረ ማለት ነው። በጣም ነው የሚገርመው። በጣም ታዝንለታለች ለኪራ፣ በጣም ትወደዋለች። ኪራም ደግሞ እጅግ በጣም ይወዳታል ማለት ነው። መልካምና ለእኔ የምታስብ እሷ ብቻ ናት ብሎ ይላል ማለት ነው። እንደዛ ደርሳ ነግረዋለች ማለት ነው። ሶሲም ይዛው ሳትሄድ ነግረዋለች ማለት ነው። እንግዲህ ይሄን ያየች ሶሲ ማመን አልቻለችም። በጣም ተደናግጣ ነበረ። ቀጣዩን ይዤላችሁ እስከምመጣ ሰላም ቆዩልኝ ቤተሰቦቼ። ወዳችኋለሁ፣ አከብራችኋለሁ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። ሀሳብ አስተያየታችሁን ደግሞ በ comment ላይ አስቀምጡልኝ። ሀሳብ አስተያየታችሁን እቀበላለሁኝ ማለት ነው። Comment አነባለሁ። ሀሳባችሁን comment ላይ አስቀምጡልኝ። ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ በያላችሁበት ዓለም ዳርቻ ብዝት ይበልልኝ። ውድና የተከበራችሁ ኢትዮጵያውያን እንዲሁም ኤርትራውያን በጣም ነው የማመሰግነው ለምትሰጡኝ ሀሳብ አስተያየት እጅግ በጣም ከልብ አመሰግናለሁ። Bye bye፣ ደህና ሁኑልኝ።